ሰላም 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 ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ? እንደምን ቆያችሁኝ? የፌስቡክ ተጠቃሚያን እህት ወንድሞቼ፣ እንዲሁም በአዲስ ነገር አለኝና እንዲሁም በሳውዲ አረቢያ የምትገኙ፣ በመላው ዓለም የምትገኙ እህት ወንድሞቼ፣ ዛሬ አንድ ደስ የሚል ነገር ነው ይዤ የመጣሁት። ዛሬ በጠዋቱ ተነስቼ የተለያዩ የተቋማቶች ላይ እንቅስቃሴ አድርጌ ነበር። በአሚናት ጉዳይ ላይ አንድ በጣም ደስ የሚል የቀይ መስቀሉ ማህበር ዋናው ፕሬዚዳንት ጋራ ንግግር አድርጌ ነበረ። በጣም ደስ የሚል ሀሳብ ነው። እኛ ቀጥታ ደሴ ድረስ የራሳችን መኪና አዘጋጅተን አስፈላጊውን ነገር ደሴ ቀይ መስቀል ላለው እናስረክባታለን። አስፈላጊውን እርዳታ እናደርግላታለን። አንተ ስትመጣ ብቻ ንገረን፣ ከኤርፖርት ተቀብለናት እኛ ራሳችን መጥተን ኤርፖርት ተቀብለናት አስፈላጊውን ነገር እናደርጋለን። እንረዳችኋለን፣ ከጎናችሁ። ይሄ ደስ የሚል ነገር ነው። በርቱ ብለውናል። ይህ በጣም ደስ የሚል ዜና ነው። እውነት ይቺ ልጅ እግዚአብሔር ይወዳታል፣ ፈጣሪ ይወዳታል ማለት ነው። እኔ ይሳካልኛል ብዬ አምኜ ነበር የሄድኩት። ያመንኩት ተሳክቶልኛል ማለት ነው። እኔ በጣም ደስ ብሎኛል። የምወዳችሁ የማከብራችሁ የፌስቡክ ተጠቃሚያን ሁላችንም ባለንበት እንረዳዳ፣ ተጠቃቅመን ተደጋግፈን ነው ህይወታችን ልንቀይር የምንችለው ማለት ነው። እንግዲህ አሚናት በሰላም ወደ ሀገሯ ስትገባ ቀይ መስቀል ሙሉ ወጪውን ሸፍኖ፣ ማለት ሙሉ መኪና አቅርቦ፣ ሀገሯ ደሴ ድረስ ወስዶ እዛ ላለው ቀይ መስቀል አስረክቦ እዛ አስፈላጊውን የሆነ ክትትል እንዲደረግላት እንደዚህ ብሎኛል። ይኸው ዛሬ የቀይ መስቀል አቶ ሀጎስ ኃይሌ የቀይ መስቀል ዋና ስራ አስኪያጅ ፕሬዚዳንት ናቸው። ይህን ነገር ያደረጉት በጣም ደስ ብሎኛል። የምወዳችሁ የማከብራችሁ እህት ወንድሞቼ በጣም ደስ የሚል ዜና ነው። በርቱልኝ፣ ጠንክሩልኝ። ወዳችኋለሁ። አብረን ነው።